ከቀናት በፊት የተጠናቀቀው የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት ደግሞ በሐዋሳ ከተማ በይፋ ተጀምሯል። ጠዋት 4 ሰዓት ላይ አስቀድሞ የተጀመረው የ22ኛ ሳምንት መርሃ ግብር ጅማ አባጅፋርን ከአርባ ምንጭ ከተማ ያገናኘ መርሃ ግብር ነው። በጨዋታው የውጤት አጣብቂኝ ውስጥ የሚገኘው ጅማ አባጅፋር 2-1 በሆነ ውጤት አሸንፎ በባህር ዳር የሚኖረውን ቆይታ በድል ጀምሯል። ኢዮብ አለማየሁና አስጨናቂ ጸጋዬ የጅማ አባጅፋር ሁለት ግቦችን አስቆጣሪ ተጫዋቾች ናቸው። አሸናፊ ኤልያስ የአርባ ምንጭ ከተማን ብቸኛ ግብ ከመረብ አሳልፈዋል። ከጨዋታው መጠናቀቅ በኋላ የጅማ አባጅፋሩ ጊዜያዊ አሰልጣኝ የሱፍ አሊና የአርባ ምንጭ ከተማው አሰልጣኝ መሳይ ተፈሪ ለሱፐር ስፖርት ተከታዩን አስተያየት ሰጥተዋል።
ያው ቀድመን ጎሎችን አስቆጥረናል። አቅደን የመጣነው ነገር አለ። የተለያዩ በተለይ ከጀርባ ከ defense ኦች ጀርባ ያለውን space ለመጠቀም ጥረት አድርገናል። የተለያዩ አጋጣሚዎችን ለመፍጠር ጥረት አድርገን እነዚህ አጋጣሚዎችን አልተጠቀምንም። ምናልባት ቀድመን ነገሮችን መጨረስ የምንችልበት እድል ነበር። እኛ ላይ ደግሞ እንደዛው ጎል ተቆጥሯል። ያው እንዳልከው ጥሩ ጊዜ አይደለም። ያው እንግዲህ ባለህ ነገር ነው የምትሰራው። መነሻ የሚሆነው ያለ እጅ ላይ ያለው ነገር ነው የሚሆነው። አሁን ላይ በምንፈልገው ደረጃ እየሄድን ነው ብዬ አላስብም። መሻሻል አለብን፣ ማስተካከል አለብን።
ከልጆች ተነሳሽነትም ከምንሰራቸው ነገሮችም ጥሩ ነገር እንደሚመጣ ነው አስበን ስንሰራ የነበረው። ከልጆችም ተነሳሽነት በጣም ደስ ይላል። ያው ይሄን ለማስቀጠል ነው። እንደምታየው ከሆነ በድግግሞሽ ወደ ሰው ጎል ጋር እንጠጋለን እና ይሄኛውም በ training ም በምንም ስንሰራው የነበረ ነገር ነው። እንደውም ከዚህ በላይ ካየ እንደሆነ ኳሶች ምናምን ሲሳቱ ነበርና ይሄን ነው ለማስቀጠል በተደጋጋሚ ስንሰራ የነበረው። ሁሉም ይሄ tactical discipline ነበረው። እሱ ነው ትልቅ ውጤት።
የኢትዮጵያ ፕሪሚየር ሊግ እንግዲህ በዛሬው ዕለት በሌላኛው ዙር በባህር ዳር ከተማ ሲጀመር ዛሬ ተጨማሪ ሁለት ጨዋታዎች ይቀጥላሉ። እንግዲህ አንደኛው ተቀድሞ በጅማ አባጅፋር አሸናፊነት ተጠናቋል። አሁን 7 ሰዓት ላይ የተጀመረው የኢትዮጵያ ቡናና ድሬዳዋ ከተማ ያው ሊጠናቀቅ ሰከንዶች እድሜ ብቻ ይቀሩታል። የመጀመሪያው አጋማሽ ሊጠናቀቅ ማለት ነው። ውጤታቸው ደግሞ 1-1 በሆነ ላይ ይገኛሉ። ከሰዓት በኋላ 10 ሰዓት ላይ አንድ ጨዋታ ይጠበቃል። ሀዲያ ሆሳዕና ከመከላከያ ይጫወታሉ። በአፍሪካ የወንዶች እጅ ኳስ የአሸናፊዎች አሸናፊ ውድድር ላይ የሚሳተፈው የቂርቆስ ክፍለ ከተማ እጅ ኳስ ቡድን በጥሩ ሁኔታ እየተዘጋጀ መሆኑን አስታወቀ። ቡድኑ ኢትዮጵያን በመድረኩ ሲወክል ይህ ለሁለተኛ ጊዜው ነው። ማዋሽ ግርማ ከተጫዋቾቹና አሰልጣኙ ጋር ተከታዩን ቆይታ አድርጋለች።
በ38ኛው የአፍሪካ የእጅ ኳስ የክለቦች አሸናፊዎች አሸናፊ ውድድር ላይ ኢትዮጵያን የሚወክለው የቂርቆስ ክፍለ ከተማ የእጅ ኳስ ቡድን ዝግጅቱን እያደረገ ይገኛል። በዚች በትንሿ ስቴዲየም ማለት ነው። እንግዲህ ዝግጅቱን ማድረግ ከጀመረ ቀናት ተቆጥረዋል። ለውድድሩ የሚበጀውን ወይም ደግሞ የሚመጥነውን ዝግጅት እያደረጉ እንደሚገኙ ተጫዋቾቹና አሰልጣኙ ገልጸዋል።
ያው ዝግጅቱን በ phase ነው፣ phase phase ከፍለን ነው። መጀመሪያ fitness ኣችንን መለካት ነው። እነሱ ያሉበትን ደረጃ ዛሬ የቴክኖሎጂ ጊዜ ስለሆነ እነሱ አብሶ ተጋጣሚዎቻችን ምን ይመስላሉ የሚለውን እያየን ምን ይጎለናል በአካል ብቃት እነሱ ያሉበት፣ በቴክኒክ በታክቲክ ምንድን ነው በልምድ የሚለውን አይተን እኛ እነሱን የምናሸንፍበት ወይም የምንፎካከርበትን እቅድ አውጥተን እየሰራን ነው።
ከሰሜን አፍሪካ፣ ምዕራብ አፍሪካ፣ ከደቡብ አፍሪካ የሚመጡ የሚወዳደሩበት ነው። ይሄም እኛ እንደ እድል አግኝተን ነው። ከምስራቅ አፍሪካ እኛ ብቻ ነን ተወካይ። ያ በጣም ለእኛ satisfaction ነው።
የቂርቆስ ክፍለ ከተማ እጅ ኳስ ቡድን በአፍሪካ የእጅ ኳስ የአሸናፊዎች አሸናፊ ውድድር ላይ የተሳትፎ እድልን ያገኘው የ2013 የኢትዮጵያ እጅ ኳስ ፕሪሚየር ሊግ ሻምፒዮን በመሆኑ ነው። ቡድኑ ዘንድሮም ሊጉን እየመራ ይገኛል። ታዲያ ቡድኑ ከወትሮ የተለየ ዝግጅት እንዲያደርግ ድጋፍ እንዳልተለየው ይገልጻል።
ክፍለ ከተማው ከወትሮ የተለየ ዝግጅት እንድናደርግ የቻለውን የአቅሙን ከመስተዳድሩ ጋር በመሆን እየደገፈ ነው።
ክፍለ ከተማው በከፍተኛ ነገር ተንቀሳቅሶ ለአዲስ አበባ ያው ኢትዮጵያን አዲስ አበባን ክፍለ ከተማን የሚወክል ቡድን ስለሆነ ከፍተኛ በጀት መድቦ ከፍተኛ ነገር እያደረገ ነው። ከንቲባም ወይዘሮ አዳነች አቤቤ ይህንን የምንሄድበት መጓጓዣን ሁሉ ክፍለ ከተማው አቅም የለም ብላ ድጋፍ ሰጥታን ከፍተኛ አድርጓል። ፌዴሬሽኑ ደግሞ የተቻለውን እያደረገልን ነው።
ቡድኑ በሆቴል በመሰባሰብ ዝግጅቱን ማድረግ ከጀመረ 15 ቀናት ተቆጥረዋል። የተሻለ የቡድን መንፈስ ለስኬት ወሳኝ ነው። እናም ተጫዋቾቹ ያለውን የአንድነት መንፈስ በማጠናከር ዝግጅታችንን ቀጥለናል ብለዋል።
ዋናው የቡድን መንፈስ ነው። መንፈሳችንን ከተለያዩ ተጫዋች ጋር አንድ ላይ ሆነ በመመካከር፣ ከአሰልጣኝ ውጭ በመነጋገር፣ ለቲማችን ጥሩ ነገር በማድረግ፣ በመንፈስ በመደጋገፍ፣ በአካል ብቃት ደረጃ ጥሩ ነገር ለማድረግ training ላይ ያው በማሰራት በተለያየ ነገር ያው ከሚጠበቅብኝ እያደረኩ ነው ብዬ ነው።
ሀገርን ምስራቅ አፍሪካን ወክለን እስከሄድን ድረስ ከሚገባው በላይ የቡድን መንፈሳችን በጣም ጠንካራ ነው። ዲሲፕሊን እንደሆነን እንዳልኩሽ በሁሉም በዲሲፕሊን በጨዋታ እኛ ያለንን ነገር ለማቅረብ እየሰራን ነው ብዬ አስባለሁ።
የአፍሪካ የእጅ ኳስ የአሸናፊዎች አሸናፊ ውድድር ከግንቦት 2 እስከ ግንቦት 11 2014 ዓ.ም በኒጀር ኒያሜ ይካሄዳል። በብቸኝነት ኢትዮጵያን የሚወክለው የቂርቆስ ክፍለ ከተማ እጅ ኳስ ቡድን ከተቋቋመ 6 ዓመታት ብቻ ነው የተቆጠሩት። ታዲያ በውድድሩ መሳተፉ ያሉበትን ደረጃ ለመመዘን ጠቀሜታው ከፍተኛ እንደሆነ ተገልጿል።
አንድ ያለንን የምናውቅበት ነው። ሁለተኛ continuous የሆነ ውድድር እግዚአብሔር ከፈቀደ ዘንድሮ ሻምፒዮና ከሆነ ሀገር ውስጥ የሚቀጥለውን የተሻለ ውድድር አድርገን እንድንሳተፍ ይሆንልናል ብዬ አስባለሁ።
ከነሱ በተሻለ ልምድ ለመውሰድና የተቻለንን ጥረት አድርገን ጨዋታዎችን አሸንፈን ለመምጣት ነው የምንሞክረው።
ያው እንደ ሀገር የሀገር ቡድን ነው። ለሀገርም አንድ ገጽታ ነው፣ ለኢትዮጵያ ገጽታ ከምስራቅ አፍሪካ እኛንን የምንሳተፈውና ይሄ ትልቅ ነገር ነው። እጅ ኳስ ከነበረበት ወደዚህ ታላላቅ ውድድር መግባቱ።
በአፍሪካ የእጅ ኳስ የአሸናፊዎች አሸናፊ የክለቦች ሻምፒዮና ላይ ኢትዮጵያ ሁለት ጊዜ ተሳትፋለች። ሁለት ጊዜም ኢትዮጵያን መወከል የቻለው ደግሞ የቂርቆስ ክፍለ ከተማ የእጅ ኳስ ቡድን ነው። እንግዲህ ቡድኑ የፊታችን ሰኞ ወደ ኒጀር የሚያቀና ነው የሚሆነው። በምድብ አንድ ተደልድሏል። የፊታችን ማክሰኞ ደግሞ የመጀመሪያውን ጨዋታ የሚያከናውን ይሆናል።
ወደ ውጭ ዜናዎቻችን ስና